الله وبركاته። ውዶች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ ደህና ነኝ። ባለፈው እንደዚህ ጎፍላ ምናምን ስሰራ በዚህ ምናምን ማለት ነው፣ እነዚህን ስሰራ አሰራር ሳሳይ የሆነች ልጆች አንዳንድ ልጆች ጠይቀው ነበር ይሄንን የረከቦት አሰራር እና የዚህን ዳንቴል ማለት ነው አሰራሩ። ያው እኔ ብዙ ጊዜ ዳንቴል ለመድኩት ከ YouTube ነው። ብዙ ዲዛይኖቹን ከ YouTube እሰራለሁ፣ ከቱርኮቹም፣ ከአረቦቹም እንደ ከሀበሾቹም ወስጄ እሰራለሁ። በመጀመሪያው ዳንቴል የለመድኩት የሆነች ከሀበሻ page ነው የሚባለው ቻናል ነው። ፋሲ ኢትዮ ክሮሼት ነው የሚባለው። በእንግሊዝኛ ነው ስሙ፣ ኢትዮ ክሮሼት ነው የሚባለው ማለት ነው። ቪዲዮ ላይ ስሙን መጻፍ ከቻልኩ አስገባለሁ ስሟን። በጣም ቆንጆ ቆንጆ ስራዎች ታገኛላችሁ እዛ ላይ፣ ጥራት ያለው ማለት ነው። ቪዲዮ አቀራረጹ ምናምን አሪፍ ጥርት ያለ ስራ ነው። እና እኔ ዛሬ የማሳያችሁ ይሄን የትሪውን ነው። ይሄን የትሪውን አረንጓዴ፣ ቢጫ፣ ቀይ ስለሆነ ይሁን አላውቅም፣ ብዙ ሰው ተመችቶታል። እኔም በጣም ነው የወደድኩት። ከስራው በላይ አረንጓዴ፣ ቢጫ፣ ቀይ መሆኑ በጣም ደስ ይለኛል። አረንጓዴ፣ ቢጫ፣ ቀይ በብዛት የሚሄደው ከነጭ አብሮ ሲቀላቀል ነው የሚጎላው። ዳንቴል ላይ ሱፍራ ላይ የሚጎላው ነጭ አድርጎ ከዛ መሀል ላይ ያው አረንጓዴ፣ ቢጫ ቀዩን አስገብቶ በነጭ መጨረስ፣ እንደዛ ሲሆን አረንጓዴ ባንዲራነቱ ይጎላል ማለት ነው። እኔ ይሄንን 15 ዙር ከሰራው በኋላ ነው አረንጓዴ፣ ቢጫ፣ ቀይ የጀመርኩት ማለት ነው። መጀመሪያ ቀዩን ነው ማስገባው፣ ከዛ ቢጫውን፣ ከዛ አረንጓዴውን ነው። የትሪ ስለሆነ እንደዛ ነው መሆን ያለበት። የረከቦትም ሲሆን ደግሞ ያው እንደምታዩት ይሄኛው ነው። ያው እንደዚህ zigzag ትንሽ እሱን እንዲመስለው ብዬ ነው። ቀይ ከዛ ቢጫ ከዛ አረንጓዴ፣ መጀመሪያ ቀዩን ከዛ ቢጫውን ከዛ አረንጓዴውን ነው የማደርገው። ያው እንዲህ ነው ረከቦት ላይ የማለብሰው። እንደዚህ ከፊት ለፊት ስታዩት ያው መሆን ያለበት አረንጓዴ ከላይ ነው። ያው ትሪ ላይም አንዳንድ ልጆች አይቻለሁ መጀመሪያ አረንጓዴውን ከዛ ቢጫ ከዛ ቀይ፣ እንደዚህ አይሆንም። እንደዚህ በብዛት ሶፋ ላይ የሚደረግ ነገር ነው። ያው ሶፋ ላይ ጣል ሲደረግ ያው እዚህ ከላይ አረንጓዴው እንዲጎላ ማለት ነው። ግማሹ ወደ ጀርባ ስለሚሄድ የሶፋ ልብስ። የትሪ ከሆነ ግን እንደዚህ ነው። የጀበናም ከሆነ የጀበና ሲሆን ደግሞ መቀደም ያለበት አረንጓዴው ነው። ምክንያቱም እንደዚህ ነው። የጀበና የሞሰብ ከሆነ መቅደም ያለበት አረንጓዴ ነው። እንደዚህ የትሪ ስንሰራ ግን የትሪና የረከቦት ስንሰራ መቅደም ያለበት ቀዩ ነው። ከዛ ቢጫና አረንጓዴ እያልን እንሄዳለን ማለት ነው። አሁን እኔ ማሳያችሁ ለጊዜው ይሄንን የትሪውን ላሳያችሁ። እኔ እንደ ሀገራችን ጣል ላይ መጠቅለል አልችልበትም። በጭራሽ እንደሱ አድርጎ መስራት አልችልም። እኔ በብዛት YouTube ላይ ስለሆነ የለመድኩት የምችለው አሰራር ያው እዚህ YouTube ላይ ያየኋቸውን የአረቦቹን የቱርኮች ምናምን እንደዚህ በስልሳልና በብዛት እንደዚህ በመቋጠር፣ በአረቦቹ ዳኢራ ሰሕሪያ ነው የሚሉት። ዳኢራ ሰሕሪያ ማለት ምትሃታዊ አቆጣጠር እንደዛ ነው። ዳኢራ ሰሕሪያ ማለት ያ ምትሃታዊ እንደማለት ነው። ዳኢሪያ ክብ ነው። ምትሃታዊ ክብ መስራት ምን አላውቅም፣ ብቻ እንደዚህ ነው ትርጉሙ፣ ከባድ ነው። እና እኔ ስጀምር እንደዚህ ጣቴ ላይ እንዲያደርጋለሁ፣ እንዲይዛለሁ፣ ከዛ ወደዚህ ያመጣለሁ፣ ከዛ እንደዚህ አርጌ ወደዚህ X ሰራበታለሁ። X እንደዚህ ማለት ነው። ከዛ በዚህ አስገብቼ አሾልኬ ክሮሼን ሳባ አርጌው እንደዚህ አምጥቼ እጠልፈዋለሁ። ስልሳል ሰራው ማለት ነው። ይሄኛው በደንብ አጠር ብሎባችሁ በኋላ እንዳያስቸግራችሁ አንድ ስልሳል ሰራው፣ እዚህ ሁለት ሰራው ማለት ነው። ሶስተኛ አልሰራም። ያው ከዛ ነጠላ ክሮሼ ያ እንደዚህ መሰለኝ ግማሽ ክሮሼት መሰለኝ የሚባለው አንዳንድ ልጆች ማለት ነው። ግን ያ ረጅም ያልሆነ ባንዴ ብቻ የምናወጣው፣ ያው ረጅሙ እንደዚህ አድርገን እንደዚህ ስናወጣው ያው አንድዮሽ እንለዋለን። ይሄ ግን ወዳው እንዲህ ነው ማወጣው እኔ ብቻ ግማሽ ክሮሼ እንበለው። እዚህ መሀል ውስጥ የምሰራው እንደዚህ 12 ይሆናል። የመጀመሪያዎቹን ሁለት ስልሳል እኔ አልቆጥራቸውም። ስለዚህ በዚህ መልኩ 12 ሰርቼ እመለሳለሁ ማለት ነው። እስከ እኔ እንዲሁ መጨረስ ከሆነ ቪዲዮ ይረዝማል።
ይኸው 12ቱን እንደዚህ ሰርቼ መጥቻለሁ። አሁን ይሄኛውን አጭሩን ክር እንዲህ ይስበዋለሁ ማለት ነው። መጠቀች እንዲህ ይስበዋለሁ። ሀውስ እንደዚህ በቃ ገጠመ ማለት ነው። እና አሁን እዚህ ጋር መጥቼ ጠልፋለሁ ዙር ለመግጠም ማለት ነው። እንደዚህ እገጥማለሁ፣ እጠልፋለሁ። ዙሩ ገጠመ ማለት ነው። እዚሁ ላይ አንድ ሁለት ሶስት ስልሳ እሰራለሁ። እዚሁ የጠለፍኩበት ቦታ ላይ ተጨማሪ ድርብ ክሮሼ እሰራለሁ። አንዳንድ ዮሽ ማለት ነው። አንድ እንደዚህ አውጥቼ እዛ ሁለት እንደዚህ አወጣለሁ ማለት ነው። ገመዱን ከክሮሼ ላይ ሁለት ጊዜ ነው የማወጣው። ከዛ አሁንም እንደዚሁ ጠልፋለሁ። ቀጣዩ ላይ መጥቼ እንደዚሁ አንዳንድዮሽ በአንድ ቦታ ላይ ሁለት ሁለት እንሰራለን ማለት ነው። አሁን እዚህ አንድ ሰራው፣ ድጋሚ እዚሁ ቦታ ላይ አንድ ሰራለሁ ማለት ነው። መጀመሪያ 12 ነበር የጀመርነው። አሁን በእያንዳንዱ ላይ ሁለት ሁለት ስንሰራ 24 ይመጣልናል ማለት ነው። ያው ቁጥር በብዛት ዳንቴል ስራ የሚያሳምረው ቁጥር አለመሳሳት ነው እና ክር ስንቀይር ዙር ስንሞላ መቀየር፣ ዙር ሳንሞላ ከቀየር ነው ቡትቶ ይሆንብናል። በዚህ መልኩ ጨርሼ እመጣለሁ። ይሄው እኔ ዙር ጨርሼ መጥቻለሁ። አሁን ደግሞ እዚሁ ቦታ ላይ እዚህ ጋር ሶስት ስልሳ ላይ አይደለም፣ እዚህ መሀል ላይ የመጀመሪያው ድርብ ክሮሼ ላይ ነው ወይም አንዳንድ ልጆች ላይ የምጠልፈው። ከዛ እዚሁ ላይ አንድ ሁለት ሶስት ስልሳ ሰርቼ እዚሁ ቦታ ላይ ሶስት አይደለም አራት አምስት ስልሳ ልሰራና ሶስት ስልሳ እንደ አንድ ድርብ ክሮሼ ወይም እንደ አንዳንድ ልጆች እንቆጥረዋለን። ከዛ እዚሁ ላይ አንድ ሰራለሁ። አሁን ደግሞ እስከ ጣልፍና ይሄን ትቼ እዚህኛው ላይ አንድ ድርብ ክሮሼ እሰራለሁ። ከዛ አንድ ሁለት ስልሳ እሰራለሁ። ከዛ አሁንም እዚሁ ላይ እሰራለሁ። አሁንም አንዱን ትቼ አንዱን አሁን ስንት ይመጣልናል? ይሄኛው 24 ሆኖልናል። አንዳንድ ልጆች ታች እሰራለሁ። አሁን ይሄ ደግሞ የ V ቅርጽ የሚሰሩ አንድ ሁለት እንሰራለን ማለት ነው። አንድ ቦታ ላይ ሁለት በመካከላቸው ሁለት ስልሳል። ይሄው እንደምታዩት የ V ቅርጽ ሰራልን ማለት ነው። አንዱን አልፈን አንድ ቀን እንደዚህ አይነት ስንት ይመጣልናል? 24 ስለሆነ አንዱን አልፈን ድፈን አንዱን ስለምንሰራ 12 የ V ቅርጾች ይመጡልናል። እኔ ቪዲዮን ከመጀመሪያ እስከ መጨረሻ እንዲህ አላሳያችሁም፣ ምክንያቱም ያው ለእናንተ የሚገባውን ብቻ ነው፣ ትንሽ ነው የማሳየው። ከዛ ለአንድ ዙር ስጀምር አሳያለሁ። ከዛ ግን ካሜራዬን አቁሜ ነው የምጨርሰው ማለት ነው። ምክንያቱም እንደዛ ከሆነ እኔ አንድ ዳንቴል ለመስራት አንድ ቀን ከፈጀብኝ አስባችሁታል፣ በጣም ነው የሚረዝመው። ስለዚህ ዋና ዋና እናንተ እንድትረዱት የሚያስፈልገውን ብቻ ነው የምቀርጸው ማለት ነው። አሁን ይሄ አራት ሰርቻለሁ፣ ቀሪዎቹን 8 ሰርቼ እመጣለሁ ማለት ነው። ይኸው እዚህ ደርሻለሁ። የሚቀረኝ ሁለት ናቸው። 11 ሰርቻለሁ። 12ኛ እዚሁ ላይ ነው የምሰራው። ከዚችኛዋን አንደኛዋን አልፌ እዚሁ ላይ ከዛ አንድ ሁለት ስልሳል እዚሁ ላይ ተጨማሪ አንድ ድርብ ክሮሼ እሰራለሁ። ከዛ እዚህ ስልሳ የጀመርኩበት የለም አንድ ሁለት ሶስተኛው ስልሳ ላይ ሄጄ እገጥማለሁ ማለት ነው። እንደዚህ በዚህ መልኩ ነው። ይሄኛው ትንሽ ተገናኘ፣ ግን ችግር የለውም። 12 V ይሆንልናል ማለት ነው። ከዛ እዚህ ጋር እንደዚህ እንደገና መሀል ላይ ገብቼ እጠልፋለሁ፣ ክፍተቱ ላይ V ቅርጹ ላይ ማለት ነው። እዚህ ላይ አንድ ሁለት ሶስት ስልሳ እሰራለሁ። እንደ አንድ ቆጥረዋለሁ። ከዛ ተጨማሪ አንድ አንድ ዮሽ ወይም አንድ ድርብ ክሮሼ ጨምራለሁ። ይቅርታ፣ ያ ረብ የነጨብኝ ነው ትንሽ ክሮሼ። አንድ ሁለት ስልሳ እሰራለሁ። ከዛ እዚሁ ቦታ ላይ ያው ቀያስ እያልኩ ነው ያሳየኋችሁ። ትንሽ ቪዲዮ ግን ይረዝምብኛል። ተጨማሪ ሁለት እሰራለሁ ማለት ነው። ከዛ አሁንም የት እሄዳለሁ? እዚህ የ V ቅርጹ ላይ አሁንም አንድ ሁለት፣ ከዛ ሁለት ስልሳል፣ እዛ እዚሁ ላይ ተጨማሪ ሁለት፣ በአንዱ የ V ቅርጽ ሁለት ድርብ ክሮሼ፣ ሁለት ስልሳ፣ ሁለት ድርብ ክሮሼ። ከዛ ይሄው እንደዚህ አይነት ይሰራልናል ማለት ነው። ስለዚህ አሁን በሁሉም ሁለት ሰርቻለሁ፣ 10 ይቀረኛል። በ10ሩ ላይም እንደዚህ ሰርቼ እመጣለሁ ማለት ነው። እሺ ይኸው እኔ ጨርሼ መጥቻለሁ። አሁን የሚቀረኝ እዚህ ላይ እዚህ ጋር ሶስት ስልሳ ላይ ነው ግን የሚጠለፈው ከዚህ በኋላ። እኔ ግን አልጠልፍም። ሶስት ስልሳ ላይ አልወድም። እዚህ ላይ መጥቼ ነው የምጠልፈው። ከዛ እዚሁ ላይ ስልሳ እሰራለሁ ማለት ነው። አንድ ሁለት ሶስት። አሁን እዚህ ጋር መጀመሪያ ላይ እቺ V ቅርጿ አንድ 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 ነው ትቆጠረው። እዚህ ጋር ደግሞ አሁን ሁለት ሁለት ሰራን። አሁን ደግሞ እዚች ጋር አንድ ሰራለሁ። እዚህ መሀል ላይ ምን ጊዜም፣ አይ ምን ጊዜም አይደለም ግን ከአራት ዙር በኋላ ይቀየራል። አንድ ጊዜ ዙር አንድ አንድ ዙር ሁለት ሁለትዮሽ ነው የሚሆነው። ይሄ ሁለት ሰራው። አሁንም ሁለት ስልሳ አልሰራው። ከዛ አንድ ሁለት ሰራው። ስንት ሆነ? ከዚህ በኩል አንድ ሁለት ሶስት ሆነ። ከዚህ ጋር ግን አንድ ሁለት ሆነ። ከዛ ምንድነው የማደርገው? እዚህ ጋር ይሄ አይደለም፣ እዚህ ጋር የዚች እዚች ጋር ነች። ምን ጊዜም የሰነበጠች እንዳትመስላችሁ። እዚች ጋር ገብቼ ከዚህ በኩልም ሶስት አደርጋታለሁ። ከዛ አሁን ደግሞ ይሄንና ይሄኛውን አልሰራም፣ መጥቼ እዚህ ጋር ነው። ይሄ ምን ጊዜም በቃ እስከሚያልቅ ድረስ ስራው ከዚህ በኩል ይሄ አንዱን፣ ከዚህ በኩል ደግሞ ይሄ እዚህ ጋር መገናኛው ላይ ያለውን አትሰሩትም ማለት ነው። አሁን እንደተለመደው ያው አንድ ሁለት ሁለት ስልሳል፣ ከዛ አንድ፣ ከዛ ሁለት፣ ሶስተኛ እዚች ጋር ሰራለሁ ማለት ነው። ከዛ አሁንም እንደነገርኳችሁ ይሄኛውንና ይሄኛውን አልሰራም። ይሄ ምን ጊዜም ዳንቴሉ እስከሚያልቅ አይቀየርም። እንደዚሁ ነው የሚቀጥለው። እዚህ ጋርና አልሰራም። እዚሁ መሀሉ ላይ ገብቼ ነው። አሁን ይሄ ዙሩ ሶስት ሶስት ነው የሚሆነው። የሚቀጥለው ደግሞ ያው ቁጥሩ ይጨምራል። እኔ ዙሩን ሞልቼ እመጣለሁ። እሺ አሁንም ጨረስኩኝ ዙሩን። ያው የሚቀረኝ እዚህ ጥግ ጋር ያለችው ነች። እቺ ጥግ ጋር እንዳትረሷት። እዚህ ላይ አይደለችም፣ ግን ጥጉ ጋር ነች የምትገኘው። ከዛ አሁንም ያው እንደነገርኳችሁ እኔ ሶስት ስልሳ ላለ እዚህ ጋር መጥቼ ነው የምገጥመው ዙር ማለት ነው። ስልሳ ላይ ሲገጠም ብዙም ደስ አይልም። እዚሁ አንድ ሁለት ሶስት ድርብ ክሮሼ እሰራለሁ። ከዛ እዚህ ጋር በጎኑ ሌላ ተጨማሪ ሰራለሁ። ሁለት ሆኑልኝ እዚህ ጋር ሁለት ሆኑልኝ ማለት ነው። አሁን ደግሞ እዚህ ክፍቱ ጋር መጥቼ አንድ ሁለት ሰራለሁ። ከዛ ሁለት ስልሳል ከዚህ በኩል ስንት ሆነ ማለት ነው? አራት ሆነልን ማለት ነው። አንድ ሁለት እዚህ ጋር ያሉት ሁለቶች ጋር አራት እዚሁ ቦታ ላይ ተመልሼ ተጨማሪ ሁለት ድርብ ክሮሼ እሰራለሁ። ከዛ እዚች እንደተለመደችው ጥጓ ጋር አንድ ሰራለሁ፣ ሶስት ሆኑ ማለት ነው። ከዛ ቀጥዬ እዚህ ጋር አራት ሆኑ ማለት ነው። ከዚህ አራት ከዚህ አራት። ይሄ ምን ጊዜም ይሄና ይሄ አንሰራውም ብያችኋለሁ። ያስታውቃል ይለየልናል አስለን። ከዛ እዚህ ደግሞ አንድ ቀጣዩዋ ላይ ሁለት፣ እነዚህ የቪ ቅርጾች ላይ አንድ ተለመደው ሁለት ሁለት ስልሳልና ሁለት እንደዚህ አንዳንድ ንብ ድርብ ክሮሼ ማለት ነው። ከዛ ሁለት ስልሳል አሁንም አንድ ሁለት ይኸው እዚህ ጋር ጠጉ ሶስት እዚህ ጋር አራት። ይሄው አሁን ውል እያያዘልን ነው። እና አሁን ይሄን በዚህ መልኩ ዙሩን ጨርሼ እመጣለሁ። እሺ እኔ ይሄው ጨርሻለሁ። አራተኛ ዙር ማለት ነው። ይሄን መወጠኛ ሁለት ዙሩን አልቆጥረውም። ከዚህ ጀምሬ አንድ ሁለት ሶስት አራተኛ ነኝ። ይሄኛው ለምሳሌ እዚህኛው ላይ ቆይ ላሳያችሁ። ይሄ እንዲህ ጣል ሲያደርጉት ብዙም ልጥፍ አይልም መሬት ላይ፣ ምክንያቱም ይሄኛው ዜጋ በደንብ ዝግዛግ ነገር ስለሆነ ማለት ነው። እኔ ይሄኛውን እስከ ስንት ዙር ነው የሰራሁት? አንዳንድ እስከ አማራጭ አንድ ሁለት ሶስት አራት አምስት ዙር ድረስ የሰራሁት መሀሉ ላይ ሁለት ሁለት እየተጠቀምኩ ማለት ነው። ሁለቱን መሀል ላይ ማለት እዚህኛው ላይ ማለት ነው። አሁን ግን እንደዚህ በጣም እንትን እንዲልብኝ አልፈልግም፣ ዝርግት እንዲል ነው የምፈልገው። አሁን አራት ሆኖልኛል። አራት ማለት ከዚህ በኩል አንድ ሁለት ሶስት አራት፣ ከዚህም አራት ይሆናል። እንደተለመደው እዚህ ጋር መጥቼ ገጥማለሁ። እዚህ ጠልፋለሁ ማለት ነው እንደዚህ። ከዛ አሁንም እዚህኛው ላይ እጎኑ ጋር ገብቼ እንዴ አዎ እዚሁ ላይ ሶስት ስልሳ ልሰራለሁ። አንድ ሁለት ሶስት። ከዛ ቀጥዬ በዚህኛው ሁለት ስልሳሉ አንድ ነው ይሄ ሁለት። ከዛ እዚህ ጋር ሶስት። ከዛ እዚህ መሀል ላይ ደግሞ አሁን አንድ ብቻ ነው የማደርገው። አንድ ድርብ ክሮሼ እና ሁለት ስልሳ ላይ ያው ዝርግት እንዲልልን ማለት ነው። ይሄ ዝግዛጉ እንዳያመጣ ያመጣል ትንሽ ቢሆንም ግን እንደዛ እንደኔ እንደዛኛው ስራ አይሆንም። ከዛ ሁለት ስልሳ ለዚሁ ላይ አንድ። ከዛ እዚች ጋር እንዳትረሱ፣ እዚች ጋር በተለይ እዚህ ላይ ሁለት ስትሰሩ ትደበቃለች፣ ግን እዚች ጋር ያለችዋን እንዳትረሷት። ብዙ ልጆች እዚህ ሳሳያቸው የሚረሱት ይችን ነው እና ይችን ሁለቱን መስራታ መተዋቸውን ይረሳሉ፣ ይሰሩበታል። ከዛ ዲዛይኑ ይበላሻል ማለት ነው። ከዛ ሶስት ከዚህ ጋር አንድ ሁለት ሶስት እዚህ ጋራ አራት ይሆናል ማለት ነው። ያው የቅድሙም ዙር አራት ነበር፣ የአሁኑም ዙር አራት ነው። ምክንያቱም እዚህ ጋር ሁለት ስለማልሰራ ማለት ነው። ከዛ ያው እንዳልኳችሁ ይችንና ይችን አንሰራም፣ እዚች ጋር ነው የምንሻገረው። ከዛ ቀጥዬ እዚህ ጋር መሀሉ ይመጣልኛል። ሁለት ስልሳል እዚሁ አንድ ድርብ ክሮሼ፣ ከዛ እዚች ጋር ከሶስት እዚህ ጋር አራት፣ እዚች ጥግ ያለችዋንና ይሄኛውን እንዳትረሱ። ይሄ ሁለቱን አትርሳሩ። ይሄና ይሄ እንደምታዩት ከዚህ ደግሞ ጥግ ጋር ያለችዋን እንዳትረሱ። በዚህ መልኩ ነው የዙሩን ጨርሼ እመጣለሁ። እሺ ይሄንን ዙር ጨርሻለሁ። ስንተኛ ዙር ማለት ነው? አምስተኛ። ይሄ ሁለቱን ስለማልቆጥራቸው አምስተኛ ዙሬ ነው። አራት ሆነዋል ማለት ነው። መጀመሪያም አራት ነበሩ፣ አሁንም አራት። ቁጥራቸውን የሚጨምረው እዚህ መሀል ላይ ሁለት ሁለት ከሰራን ብቻ ነው ማለት ነው ቁጥራቸው የሚያድገው። ያ እንደዚህ ያው ያሳድጋቸዋል። እነዚህ አሁን ስንመለስ አምስት ነው የሚሆነው። ለማንኛውም ይሄን ዙር እንግጠምና ላሳያችሁ። ከዚህ በኋላ ያለውን ባሳያችሁ ቪዲዮ ማስረዘም ብቻ ነው፣ ሌላ ትርፍ የለውም። እዚሁ ላይ እኔ ስልሳሉ ላይ አይደለም የምገጥመው፣ እዚህኛው ላይ ነው አልፌ ነው የምገጥመው። ስልሳሉ ላይ ሲገጠም ደስ አይልም ለእኔ ማለት ነው። ከዚህ ሁለት፣ አንድ ሁለት ሶስት፣ ከዛ ይሄ አራተኛ ነው። እዚህ ላይ ሁለት ነው የምንሰራው። አሁን አምስት ነው የሚሆነው መሀሉ ላይ ሁለት ስለምንሰራ ማለት ነው። አሁን ሁለት ስልሳል እዚሁ ሁለት ድርብ ክሮሼ፣ ከዛ እዚህ ጋር ይችን እንዳትረሷት። ከጥግ ጋር ሁለት ስንሰራ በተለይ ትሸፈናለች። እንደዚህ ማለት ነው። አንድ ሁለት ሶስት አራት አምስት ሆኗል። አንድ ሁለት ሶስት አራት አምስት ሆኗል። ከዛ ይሄንን አንሰራም። ከዚህ አንድ ይሄኛው ደግሞ መሀል ላይ ያለውን አንሰራበትም። የምንመጣው እዚች ጋር ነው። እያልን እንቀጥላለን ማለት ነው። ከዚህ በላይ ባሳያችሁ ይቅርታ፣ ጊዜ ብቻ ማቃጠል ነው የሚሆነው። ዋናው ስራው ይሄ ነው። እኔ 15 ዙር እሰራለሁ አረንጓዴ፣ ቢጫ፣ ቀዩን ለማስገባት ማለት ነው። ይሄ መሀል ላይ ሁለት ሁለት ያለውን እኔ ብዙ ደጋግሜ ስለሰራው ነው እንዲህ ሊሰበሰብ የቻለው እና ይሄ ማለት ነው። ቦታውም አልተመቸም። 15 ዙር ከዚህ ጀምሬ እነዚህን መወጣኛውን ሁለት ዙር አልቆጥራቸውም። ከዚህ ጀምሬ 15 ዙር ከሰራው በኋላ ቀዩን ሶስት ዙር፣ ቢጫውን ሶስት ዙር፣ አረንጓዴውን ሶስት ዙር፣ ሶስት ሶስት ዙር ያደረኩት በደንብ እንዲጎላልኝ ነው። እና ክር ስትቀጥሉ ደግሞ ልክ ዙር ስትሞሉ ነው መሆን ያለበት። ዙር ስንሞላ ነው ሌላ ክር ማስገባት ያለብን ማለት ነው። ቆይ ላሳያችሁ በትንሹ። አሁን እኔ አላስገባም፣ በኋላ ላይ ነው የማስገባው። አንድ 15 ዙር ከሰራው በኋላ ነው አረንጓዴ፣ ቢጫ፣ ቀይ የማስገባው። አሁን እዚህ ጋር መተን ዙር ስጨርስ ለመግጠም ስንፈልግ ማለት ነው። እንዲህ ለማጋጠም ስንፈልግ እኔ ስልሳሉ ላይ ነው ብዙ ሰው የሚያጋጥመው፣ ግን ስልሳሉ ላይ እንትን መጥለፍ አልወድም። እዚህ ላይ ነው እዚህ ጋር ከዛ እንዲህ ስቤ ያወጣዋለሁ። ይሄኛውን እንዲህ ይዘዋለሁ ወደ ጎን እንደዚህ በዚህ በኩል አወጣና ይሄው አንድ ሁለት ሶስት ብዬ ስልሳል እሰራለሁ። ይሄን ሳብ አድርጋችሁ እዚህ ጋር መቁረጥ ትችላላችሁ። ረዘም አድርጋችሁ ነው። አሁን አልቆርጥም።
ገና ስለምሰራ ማለት ነው። በቃ እንዲሁ እያለ ይቀጥላል ማለት ነው። ይሄኛው ልክ ስፌት ስንሰፋ ሰበዝ እንደሚሆነው ወደዚህ እንይዘዋለን። ካልሆነም እዚህ ጋር መቋጠር ይቻላል። ግን ያው ሲቋጠር ደስ አይልም፣ ውጥቱ እንዳይሆንባችሁ እና በዚህ መልኩ ክር መቀየር ትችላላችሁ። እኔ ግን ቢያንስ 15 ዙር መስራት አለብኝ። የምንሰራው ሁለት ዙር አንዳንድ እንሰራለን። አሁን ለምሳሌ እዚህ ጋር አሁን እኔ ቅድም አንዳንድ አይደል የሰራሁት፣ አሁንም ሁለተኛው ዙር ላይ ሁለት ሁለት ሰራለሁ። ከዛ በኋላ ግን ሁለት ዙር መሀል ላይ ሁለት ሁለት እንጠቀማለን። ሁለት ዙር ደግሞ መሀል ላይ አንዳንድ እንጠቀማለን። ሁለት ዙር መሀል ላይ እንደዚህ አንዳንድ፣ ሁለት ዙር ደግሞ እንደዚህ ሁለት ሁለት እንጠቀማለን ማለት ነው። አሁን ዙሩ ቅድም አራት ነው፣ እዚህ ጋር ሁለት ተጠቅሜ ድጋሚ አንድ ስጠቀም አራት ነው የሚመጣው ቁጥሩ። ድጋሚ ሁለት ስጠቀም ደግሞ አምስት ይመጣል። አሁን ድጋሚ ሁለት ስጠቀም ስድስት ይመጣል። ከዛ በኋላ እንደገና ደግሞ አንዳንድ ዮሽን በአንዳንድ እንደዚህ እሰራበታለሁ፣ ስድስት ስድስት ዙር ይመጣል ማለት ነው። እስከምንፈልገው ድረስ የኔ 30 ዙር ነው። ይሄኛው መውጣኛውን ሳልቆጥር 30 ዙር ነው። ለትሪ አሪፍ ነው፣ መጠነኛ ነው። መጨረሻው ዙር ግን በሁለት ሁለት ቢሆን ደስ ይላል፣ ቅርጹ በደንብ እንዲወጣ ማለት ነው። አሁን አንዳንድ ሲሆን መሀል ላይ ብዙም እንደዚህ አይጎላም። ሁለት ሁለት መሀል ላይ በምንጠቀምበት ሰዓት ግን ይሄኛው እንዲህ እንደዚህ ሆኖ በጣም መልኩ ቆንጆ ይሆናል ማለት ነው። ለዛሬ ይሄን ይመስላል። ጎፍላ እንዴት እንደሚሰራ ባለፈው ያሳይቻችኋለሁ። ብሉቱዝ 10 ጊዜ ይወድቃል እና በቃ ይበቃናል። ትልቅ ስሪ ስለሆነ ብዙም ዞሮ ከዚህ በላይ መስራት ብዙም አይጠበቅብኝም ማለት ነው። ስለዚህ ደህና ሁኑ።